መልካም አዲስ ዓመት።
መልካም አዲስ ዓመት።
መልካም አዲስ ዓመት።
መልካም አዲስ ዓመት።
Hi, Ethiopia 19 fans, it's Leny Yoro. Happy 2018.
Okay, Happy New Year to the Man United Ethiopian fans.
I'm happy to be here when Ethiopia is now turning 2018. It's really amazing to see the great people, the warm people, and we have been actually welcomed so well in Ethiopia. I'm looking forward to turning to 2018 with the Ethiopians, and I wish you prosperity, I wish you great development, I wish you happiness, and I wish you peace in the work that you're doing. Thank you very much.
This is my first time in Ethiopia and I'm very much impressed to be here. I want to wish Ethiopia a lovely year as you turn 2018. I wish you love, I wish you prosperity, and above all, I wish you peace. Thank you.
It is my first time in Ethiopia and the hospitality has been good. And as you turn a new year tomorrow, 2018, I wish you prosperity, I wish you abundance, and I wish you a peaceful year.
I find Ethiopia very beautiful, very clean, very peaceful, and I'm so glad to be here on the eve of the new year. And all I wish is Ethiopia is a very good year, very new year, and peaceful, prosperous. Keep it up with the hospitality and everything good. Thank you so much.
እድሜንና ዘመንን የሚሰጠን እግዚአብሔር አምላካችን እንኳን ለ2018 ዓመተ ምህረት አውደ ዓመት በዓል አደረሰን። አዲሱ ዓመት ለሀገር ሰላምና ልማት፣ ለሕዝባችን አንድነትና ስምምነት፣ እንደዚሁም አለመግባባትን በፍትህና በእርቅ ለመፍታት ከልብ የምንተጋበት መልካም የስኬት ዘመን እንዲሆንልን እንጸልይ። በዚህም መላ ሕዝባችን ጠንክሮ እንዲሰራ ለመላ ኢትዮጵያውያንና ኢትዮጵያውያት ሁሉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን።
አዲሱ ዓመት የተሰጠን በጎ ነገሮችን እንድናስብና ለጋራ ጥቅም የሚሆኑ ተግባራትን እንድንፈጽም ነውና ለዚህ እንነሳሳ። ሁላችንም በዙሪያችን ያሉትን ወገኖቻችንን እናስታውስ። አዲሱ ዘመን ለተራቡት፣ ለተጠሙት፣ ለታሰሩት፣ ለተፈናቀሉት፣ ለተሰደዱት፣ ለታመሙት፣ በሐዘን ላይ ለሚገኙት የሚጽናኑበትና የሚደሰቱበት ጊዜ እንዲሆንላቸው እንትጋ።
በሰላምና በጤና ተጠብቀን ለ2018 ዓመተ ምህረት የበቃ ነው ከእግዚአብሔር ቸርነትና ምሕረት የተነሳ እንደሆነ ከቶውንም አንዘነጋም። ስለሆነም ሁላችንንም ከክፉ ጠብቆ ለዚህ ዕለት ላደረሰን አዲሱንም ዓመት ላስጀመረን ለልዑል እግዚአብሔር ክብርና ምስጋና ይሁን። ያለፈው ዓመት ቀላል የማይባሉ ተግዳሮቶች በብቃት የተወጣንበት ብቻ ሳይሆን ታሪክ የማይዘነጋው ታላቁ ጅማሬያችን ፍጻሜ ያገኘበት፣ ማለትም የመላው ኢትዮጵያውያን የልብ አምሮት የነበረው ታላቁ የህዳሴ ግድብ የተጠናቀቀበት ዓመት ስለሆነ ሁላችንንም እንኳን ደስ አለን፣ እንኳንም እግዚአብሔር ለስኬት አበቃን። የሀገር ተረካቢ የሆነው ወጣቱ ትውልድ በታማኝነትና በትጋት ሰርተን መለወጥ እንደሚቻል በመገንዘብ ያለውን እውቀትና ጉልበት ለመልካም ነገር ያውለው ዘንድ አደራ ለማለት እንሻለን። በመጨረሻም በአሁኑ ወቅት በልዩ ልዩ ችግር ውስጥ የሚገኙ ወገኖች አዲሱን ዓመት ከእኛ ጋር በደስታ እንዲያሳልፉ የክርስቶስ ኢየሱስን ፍቅር በልግስናችን እንገልጽ ዘንድ አባታዊ አደራችን ነው።
አዲስ ዓመትን እንደ አደይ አበባ፣ እንደ ስሟ ውብ አበባ ሆና ፈክታ እየተቀበለች ነው። የአምናዋና የካቻምናዋ አዲስ አበባ አንድ አይደሉም፣ ይለያያሉ። 2018 ደግሞ ይበልጥ ፈክታ ድምቀቷን ለመጨመር በጉጉት የምንጠባበቅበት ነው። 2017 ዓመት እንደ ሀገር ዘርፈ ብዙ ውጤቶችን ያስመዘገብንበት፣ የዘመናት ቁጭት የሆነውን ታላቁ ህዳሴ ግድባችንን አጠናቀን የትውልድ ጥያቄን የመለስንበት፣ ቁጭታችንን የደመደምንበት፣ በአረንጓዴ አሻራ ስኬት ዓለም ያስደመምንበት፣ ከስንዴ ልመና ተላቀን በኮሪደር ልማት ከተማዎቻችንን ከቆሻሻ አጽድተን ክብራችንን በሚመጥን ደረጃ ገጽታ አላብሰን በርካታ ትልልቅ ፕሮጀክቶችን አስመርቀን አዳዲሶቹን ለመጀመር መሰረት የጣልንበት ነው። በመዲናችን አዲስ አበባ በርካታ ኮንፈረንሶች፣ ስብሰባዎች፣ ኤግዚቢሽኖችና ኤክስፖዎች ሲካሄዱ ቆይተው አዲስ አበባ የኮንፈረንስ ቱሪዝም ማዕከልነቷን አሳይተዋል። በ2017 ብቻ ከ150 በላይ ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ኮንፈረንሶችን በብቃት ማስተናገድ የቻለችው መዲናችን ናት። በአዲሱ ዓመትም የሕዝባችንን ሁለንተናዊ ተጠቃሚነት ለማሳደግ የከተማችንን ከፍታ በላቀ ጥራትና ፍጥነት ለማረጋገጥ ወጥነን በጳጉሜ ቀናት ታላላቅ ሀገራዊ እሴቶችን ዘክረንና የጋራ ራዕይ አስቀምጠን የጀመርነው የብሩህ ተስፋ ዓመት ነው። አዲሱ ዓመት እንደ ሀገርም ሆነ እንደ ከተማችን የብዙ ችግሮቻችን መቋጫ፣ የብዙ ውጥኖቻችን መፍኪያ ይሆናል። ጅምሮቻችን ስር ይሰዳሉ፣ እቅዶቻችን መሬት ይረግጣሉ፣ ውጤቶቻችን በገሃድ ደምቀው ይታያሉ፣ ድክመቶቻችን ይታረማሉ። ከፊታችን የሚጠብቁን 365 ያልተጻፈባቸው አዳዲስ ገጾች የከተማችን ብልጽግና ይጻፍባቸዋል። እምርታውም እውን ሆኖ ይታያል። ሕዝባችን በታማኝነት የበለጠ ለማገልገል ያለንን ቁርጠኝነት የሚያሳይ የአዲስ መሶብ አንድ ማዕከል አገልግሎት መስጫ ክቡር ጠቅላይ ሚኒስትራችን በተገኙበት ዛሬ መርቀን የአዲሱን ዓመት ገጸ በረከት አንድ ብለናል። እንኳን ደስ ያላችሁ። በሰራነውና ባሳከናቸው ውጤቶች ሁሉ ውስጥ የሕዝባችንና የልማት አጋሮቻችን ተሳትፎ ታላቅ ክብር የሚገባው ስለሆነ በዚህ አጋጣሚ ለከተማችን ነዋሪዎች በልማት አጋርነታችሁ አብራችሁን ተባብራችሁና ይሄ ውጤት ደምቆ እንዲታይ ብርታታችንና ጥንካሬያችን የሆናችሁትን ሁሉ ከልቤ አመሰግናለሁ። አዲሱ 2018 ዓመት ተባብረንና ተቀናጅተን እቅዶቻችንን በመተግበር ፍሬዎቹን የምናይበት፣ የጋራ ተጠቃሚነታችንን የምናረጋግጥበት፣ አዳዲስ የመልካም ተግባር ዘሮችን የምንዘራበት፣ በትጋትና በቁርጠኝነት ለሕዝባችን የገባነውን ቃል የምንፈጽምበት እንዲሆንልን እመኛለሁ። በመጨረሻም እንኳን ለታላቁ ህዳሴ ግድብ የዘመናት ቁጭት መደምደሚያ፣ የጋራ አሻራችን፣ የላብና የደም ዋጋ የተከፈለበት ስኬታችን አደረሳችሁ፣ ፍጻሜና ውጤት አደረሳችሁ ማለት እወዳለሁ። አዲሱ ዓመት የሰላም፣ የስኬት፣ የጋራ ተጠቃሚነታችን የሚጎላበት መልካም አዲስ ዓመት እንዲሆንልን እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
የመላው የኢትዮጵያ ሕዝብ እንኳን ለ2017 የመጨረሻ ዓመት ለ2018 መባቻ የዘመን መለወጫ ቀን አደረሳችሁ ማለት እፈልጋለሁ። መላ ሰራዊታችን በግንባር ያለው፣ በውጭ አገር ግዳጅ ላይ ያለው ሁላችሁም የኢትዮጵያ አርበኛ ሰራዊታችን እንኳን ለ2018 አዲስ ዓመት አደረሳችሁ።
ማለት እፈልጋለሁ። የመከላከያ የሲቪል ሰራተኞች፣ የመከላከያ ወዳጆች ሁሉም እንኳን አደረሳችሁ ማለት እፈልጋለሁ። 2017 ከባድ ትግል አመት ነው የነበረው። አርበኛው ሰራዊታችን አገሩ ተበጥብጦ እንዳይበተን ለማድረግ ከመንግስት ጋር ሆኖ የተሰጠውን ግዳጅ በጣም ውጤታማና በተሟላ መንገድ የፈጸመበትና አገራችን ከ2016ም የተሻለ የሰላም ድባብ ያላት አገር እንድትሆን ከፍተኛ ዋጋና መስዋዕትነት፣ ድካም፣ ውጣ ውረድ የከፈለ ሰራዊት ነው። ይሄ ሰራዊት የኢትዮጵያ የሉዓላዊነት ምሽግ ነው። የሉዓላዊነት ምሽግ መሆኑን ደግሞ በተግባር አሳይቷል። ስለዚህ መላው ሰራዊቱን በራሴና በመከላከያ ስም በጣም ማመስገን እፈልጋለሁ፣ እወዳለሁ። የ2018 ትግል አመት በጣም ወሳኝ ነው። ከ2017ም የበለጠ ትግል የሚጠይቅ ጊዜ ነው። በጣም የሽግግር ጊዜ ነው። አገራችን ሙሉ ለሙሉ ሰላም ወደ ሰላም እንድትቀየር የምናደርግበት፣ የቀረንን ስራ የምንጨርስበት፣ ስራውን ለመጨረስ ደግሞ ከአምናው የባሰ የምንደክምበት አመት ሆኖ 2019 ኢትዮጵያ የተሟላ ሰላም እና መረጋጋት አግኝታ የጀመረችው ልማት አፋጥና ህዝባችን ከድህነት እንዲወጣ ይሄ መናቆሩ ይሄ ልዩነቱ ተፈቶ አሁን በተጀመረው የብሔራዊ ዲያሎግ ያሉ ልዩነቶች ተፈተው 2019 የደስታ፣ የብልጽግና፣ የሽግግር አመት እንዲሆንልን 2018 ላይ በጣም መስራት አለብን። ሰራዊታችን ይሄን ተገንዝቦ እንዲታገል እንደለመደው እፈልጋለሁ። ይሄ አርበኛ ሰራዊት በእውነቱ እችን ትልቅ አገር፣ እችን ሰፊ አገር፣ እችን በጣም ሀብታም አገር፣ ሀብቷን ያልተጠቀመች አገር ሀብቷን እንድትጠቀም ለማድረግ ከሩቅ እየመጡ ውስጣችን እየገቡ እርስ በራሳችን እያባሉ እነሱ ግን እየበለጸጉ ሀብታችንን እየተጠቀሙ መልሰው ደግሞ እኛን ለማፍረስ የሚጠቀሙ ኃይሎች አሉ። የኢትዮጵያ ማህበረሰብ፣ ህዝብ፣ ፖለቲከኛ ነኝ የሚል፣ ፓርቲ ነኝ የሚል ሁሉም ይሄን መረዳት አለበት። የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን። የውጭ እጅ በእኛ ሰው አድርጎ የራሱን አገር ለማፍረስ የሚተጋ ዜጋ መኖር የለበትም ብለን እናምናለን። ለዛ ነው የምንታገለው። ለመላው ህዝባችን ነው የምንታገለው። ለአገራችን መቀጠል ነው የምንታገለው። ሰራዊታችን ይሄ ገብቶት ነው ሲታገል የቆየው እና ብዙ ስራ ሰርቷል። ይህንን በ2018 እናጠናቅቃለን። 2019 ወደ ሌላ ምዕራፍ እንሸጋገራለን። እንኳን አደረሳችሁ ሁላችሁም፣ አብረን እንሻገር።
አበባዬ መስከረም ጠባዬ።
And please take this small token of our esteem.
It is my pleasure to join In the welcoming of the Ethiopian New Year here in the American Embassy, it gave me great pleasure. Today's cultural performance by the Ras Theater artists reflects Ethiopia's rich tradition and spirits, Ambassador. And we are especially pleased to mark this occasion at the U.S. Embassy, symbolizing the depths of our strategic partnership and friendship and the enduring friendship between our two nations. I warmly thank Ambassador Masinga and his team for welcoming our artists, for adding a festive spirit to this gathering. Ambassador, as you know, the traditional song that we have witnessed, Abebayehosh, reminds us of a renewal and hope, a timeless Ethiopian custom of sharing joy and wishing a blessing for the Ethiopian New Year ahead. It is in this spirit that we extend our New Year greetings to our American friends. As Ethiopia marks the New Year on September 11th, we look ahead with optimism and even stronger ties between Ethiopia and the United States of America, anchored in friendship, respect, and shared prosperity. And may this Ethiopian New Year bring peace, joy, and happiness to our states. And I wish you again happy Ethiopian New Year. Long live Ethiopia-US relationship.
Melkam Addis Amet, Melkam Enkutatash. As Ethiopia welcomes the new year with vibrant cultural traditions and celebrations, I am honored to extend my warmest wishes to the people of Ethiopia on behalf of the people of the United States and the government of the United States. It is a privilege to celebrate this special occasion here at the United States Embassy, surrounded by the beauty and richness of Ethiopia's culture. Each new year is a time for reflection, renewal, and hope. Today, we join you in looking forward to a brighter and more prosperous future. The colorful performances and traditions I witnessed today remind me of the deep connections and bonds between our two peoples. Connections built on mutual respect, shared values, and a desire for a better tomorrow. Ethiopia's rich history, vibrant culture, and extraordinary potential, especially amongst its youth, are a source of inspiration for me and for all of us here at the United States Embassy. May this year bring peace to communities across Ethiopia, renewed opportunities for its people, and stronger bonds and friendship between our two nations. On behalf of the United States and our government and the American people, I wish all Ethiopians a peaceful, prosperous, and hopeful new year. Again.
ባህላችን የርዕሰ አውደ ዓመት የሚባለው እንቁጣጣሽ ተብሎ በምዕመናን፣ በወጣቶች፣ በጎልማሶችም በሁሉም ይበሰራል፣ ይነገራል። ስለዚህ እንቁጣጣሽ ሲሉ ሌላው ተቀባዩ አካል ደግሞ እንኳን ደህና መጣሽ፣ በየዓመቱ ያምጣሽ እያለ ይህን ዓመት ላይ በመድረሱ ፈጣሪውን ከማመስገን ጋር ለመጪው ዓመት ደግሞ እግዚአብሔር እንዲያደርሰው ይመኛል፣ ምኞቱን ይገልጻል ማለት ነው። እና እንቁጣጣሽ ከርዕሰ አውደ ዓመቱ ጋር የተገናኘበት ዋናው ምክንያት ርዕሰ አውደ ዓመቱ የሚከበረው ምድር በለመለመችበት፣ ባበበችበት፣ ለፍሬ በተዘጋጀችበትና የክረምቱ ደመናው በሚገፈፍበት፣ ብርሃኑን በሚጎናጸፍበት ጊዜ በመሆኑ ያንን ለማብሰር አበባውን በወቅቱ ያለውን፣ አሁን ለምሳሌ ምዕራባውያን የልደት በዓልን በሚያከብሩ ሰዓት በረዶ ቅጠሎቹን ከሚያረግፋቸው ዛፎች አንዱ ጽድ ነው። እሱን ይጠቀማሉ። በዚያ ወቅት የማይጠወልገው እሱ ስለሆነ ማለት ነው። ኢትዮጵያውያን ደግሞ በወቅቱ በጣም አበባው ደምቆ የሚታየው አደይ አበባ ነው። ምድረ አፍሪካ በመላው ማለት ነው። እና ወደዚህ በሚመጡበት ሰዓት፣ ወደ እጣቸው በመጡበት ሰዓት የመጡበት ወቅት መስከረም ነው ይላሉ የቤተክርስቲያን ሊቃውንት። ማለት ክረምቱ ያለፈበት፣ ልምላሜው ደግሞ እንዲሁ ደምቆ የሚታይበትና አበቦች ያበቡበት ጊዜ ነው እና እኒህን አበቦች ሲመለከቱ፣ የምድሪቱን መልካምነትና ውበት፣ ተራሮች በአበባ ደምቀውና አሸብርቀው ሲያዩ እንቁ ዕጣ ወጣሽ። በጣም እንቁ፣ እንቁ ማለት እንግዲህ የተወደደ ነገር ነው። ከንዋያት ሁሉ የከበረ መክበ ንዋያት የሚባል ነው። እንቁ የንዋያት ሁሉ ራስ ነው። ለት መሆኑን የገለጠበት ነው። እንቁ ዕጣ ወጣች፣ እንቁ ዕጣ ወጣችልኝ። እንግዲህ ከንግሥት ሳባ ጋርም የሚገናኝ ነገር አለው ይላሉ አባቶቻችን። ያ ምንድን ነው? ንግሥት ሳባ ወደ ሰሎሞን በሄደችበት ጊዜ በእርግጥ ልዑል ተንከራ የሚባል የዕንቁ አይነት በሀገራችን ብቻ የሚገኝ ይዛ ሄዳለች። ይህ በታሪክም ተጽፏል፣ መጽሐፍ ቅዱስም ይጠቅሰዋል። ይህን ወያመጽኡ እምሳባ ወርቀ ወስኢነ ይላል። ከሳባ ወርቅ ይዘው ይመጣሉ ይላል ሰብአ ሰገል። እና ኢትዮጵያ የሚገኝ እጅ መንሻ ገጸ በረከት ይዛ ሄዳለች። እና ገጸ በረከት ይዛ በሄደችበት ሰዓት እሱም ለጣቷ ጌጥ የሚሆን ፈርጥ የሚሆን እንቁ ሰጥቷታል። እና እንቁ ለጣትሽ ብሏታል። በጥላቻ በበቀል ያረጀ ማንነት ያለው ሰው በፍቅር አዲስ ማንነትን ገንዘብ ማድረግ አለበት። በኃጢአት ያረጀ በንስሐ አዲስ መሆን መቻል አለበት። አዲስ ዓመት በአሮጌ ሰውነት ሊሆን አይችልም። ትዕቢተኛው ወደ ትህትና፣ ፍቅር የጎደለው ፍቅርን ገንዘብ ወደ ማድረግ መለወጥ ሲችል አዲስነትን ገንዘብ ማድረግ ስንችል ነው። አዲስ ዓመት የሚባለው ሰዎች የሚታደሱበት፣ አዲስ ሰው የሚሆኑበት እንጂ ቀኑ እኮ ያው ነው። ዛሬ አሁን አዲስ ዓመት ያልነው ሐሙስ ነው። በ2017 ብዙ ሐሙሶች አልፈዋል። ሌላ አዲስ ቀን አይደለም የመጣው። የ365 ቀናት ዑደት ነው ያለፈው እንጂ ቀኑ ያው ነው፣ ዕለቱ ያው ነው። የዘመን የባከነ ጊዜ የለውም። አሁን 365 ቀናት አንድ ዓመት አለፈ አይደለ? በዓሉን ማክበር መቻል አለብን።
ኢትዮጵያ አየር መንገድ ተቀጥሬ እሰራለሁ ብዬ ወይም በአቪዬሽን ኢንዱስትሪ እሰራለሁ ብዬ አስቤ አላውቅም። የሚያስደስተኝ ነገር ስራ ሰርቶ ስኬት ማምጣት። ለኢትዮጵያ አየር መንገድ ጊዜን፣ እውቀቴን፣ ጉልበቴን መስዋዕት አድርጌያለሁ ብዬ አስባለሁ።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ አደረሰን። 2018ን ስንቀበል በታላቅ ድል አድራጊነት የሁላችንም አሻራ ያረፈበት የህዳሴ ግድባችንን በማጠናቀቅ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። 2018ን ስንጀምር በዋናነት ትጥቅ ሆነውን የበለጠ እንድንሰራ፣ እጅ ለእጅ እንድንያያዝ መሰረት የሆኑ ትልልቅ ስኬቶችን ይዘን ነው። የህዳሴ ግድባችን በአረንጓዴ አሻራ፣ በስንዴ እርሻ፣ በከተማ ልማት፣ በተለይም መዲናችን አዲስ አበባን እንደ ስሟ ውብ አበባ ያስመሰሏት ትልልቅ ስኬቶችን ይዘን ነው። 2018 የኢትዮጵያ ማንሰራራት መሰረት እጅግ ከፍ ብሎ የሚገነባበት፣ የብልጽግናችን ጉዞ በስኬት የሚቀጥልበት በጀት ዓመት እንደመሆኑ የበለጠ እጅ ለእጅ እንድንያያዝ፣ አብረን ተባብረን አብረን እንድንሰራ፣ የሀገራችንን ከፍታ የዜጎቻችንን ተጠቃሚነት ከዚህ በላይ አጉልተን ኢትዮጵያን ከድህነትና ከጉስቁልና እንድናወጣና የታሪክ ጥፋቶችን ደግመን ደጋግመን በድል አድራጊነት እንድናስመዘግብ እላለሁኝ። በድጋሚ መልካም አዲስ ዓመት ይሆንላችሁ። አዲሱ ዓመት የስኬት፣ ሰርታችሁ ውጤታማ የምትሆኑበት፣ ሰላማችን አስተማማኝና ቀጣይ የሚሆንበት፣ ለሁላችሁም የሚመችና ውጤታማነት የሚጎላበት ዓመት እንዲሆንላችሁ በድጋሚ እመኛለሁኝ። መልካም አዲስ ዓመት።